ኣደይ ማርያም በዓልቲ ጸሎት፣ በዓልቲ ጸሎት፣ ንሳን ወዳን ደው እናበለት ኣውጊሓታ መሬት። አለ በዙፋኑ ንጉሥ፣ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ።
አጅበን መጣን ታቦተ ሕጉን፣ እልል ብላችሁ ተቀበሉን። የቃል ኪዳን ታቦት እልል እልል፣ የክብሩ ዙፋን እልል እልል፣ ከመንበሩ ወርዶ እልል እልል፣ እየባረከን እልል እልል።
እግዚኦ መርዓት ዮርዳኖስ አብጽሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ። ጌታውን በራና ዮርዳኖስ አደረሰው። ጌታውን በራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ፣ በዚያች ዕለት በፍጹም ደስ አለው። በዚያች ዕለት ዮሐንስ፣ በዚያች
አምላክ ሆይ ባርክልን በዓሉን። አምላክ ሆይ ባርክልን በዓሉን። ጽኑ ሰላም ለአገሪቱ እንዲጦሩ አዛውንቱ ወጣቱና ሕፃናቱ ያለ ጊዜ እንዳይሞቱ አንድም ሳይጎል መሃላችን ለዓመት አብቃን አምላካችን።
አምላክ ሆይ ባርክልን በዓሉን።
ዮሐንስን፣ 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 ዮሐንስን በሄኖን፣ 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 በሄኖን በማዕዶተ ዮርዳኖስ። ዮሐንስን፣ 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 ዮሐንስን በሄኖን፣ በሄኖን።
እግዚኦ መርዓት ዮርዳኖስ አብጽሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ። ጌታውን በራና ዮርዳኖስ አደረሰው። ጌታውን በራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ፣ በዚያች ዕለት።
አዎ መርጧት ነው። ነገር ግን እግዚአብሔር አምላክ ለምንድን ነው እሷን የመረጣት? ለምንድን ነው ሌሎች ሴቶችን ያልመረጣቸው? እመቤታችን ቅድስት ድንግል ማርያም ላይ ያየው ምንድን ነው? ለምንስ ሌሎች ሴቶች ኢየሱስ ክርስቶስን አልወለዱትም? እመቤታችን ቅድስት ድንግል ማርያም ላይ ያየው ምንድን ነው? ገብርኤል መልአክ ከሰማይ ወርዶ ጸጋን የተመላሽ ሆይ ደስ ይበልሽ ስለምን አለ? በኤልሳቤጥ ሆድ ያለ መጥምቁ ዮሐንስ የሰላምታዋን ድምፅ ሲሰማ ስለምን በጽንሱ ውስጥ ሆኖ ዘለለ? አየሽ፣ እግዚአብሔር አምላክ ሌሎች ሴቶች ላይ ያላየው እመቤታችን ቅድስት ድንግል ማርያም ላይ ያየው ምን መሰለሽ? እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ከወለደችው በኋላ አይደለም ቅድስት የሆነችው። ኢየሱስ ክርስቶስን ግን ለመውለድ ቅድስት፣ ንጽሕት፣ ጸጋን የተሞላች ሆና እግዚአብሔር ስላገኛት ነው የመረጣት። ውድ ኦርቶዶክሳውያን፣ በርጤሜዎስ የሚባል አይነ ስውር ነበረ። በኢያሪኮ ጎዳና ላይ ይለምን የነበረ። አንድ ቀን ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ኢያሪኮ ቀረበ። ወደ ኢያሪኮ በቀረበ ሰዓት ብዙ ሰዎች ይከተሉት ነበርና ግርግር ይሰማል በርጤሜዎስ። ያንን ግርግር ሰምቶ ምንድን ነው ብሎ አንድን ሰው በሚጠይቀው ሰዓት የናዝሬቱ ኢየሱስ በዚህ ያልፋል አሉት። እሱም ጩኸቱን አቀለጠው። የዳዊት ልጅ ሆይ ማረኝ ይል ጀመር። እሱ አይነ ስውሩ በርጤሜዎስ የዳዊት ልጅ ሆይ ማረን ካለ፣ እኛ ልብ ያለን አይምሮ ያለን ሁሉን ነገር እምናቅ የእናቱ የቅድስት ድንግል ማርያም ልጅ ሆይ ማረን ብንለው ምንድን ነው ችግሩ?
ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር።
ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር።
አድርጎልኛልና አመሰግነዋለሁ፣ በአጸደ መቅደሱም እሰግድለታለሁ። ከፊቱ ለመቆም ማልጄ እነሳለሁ፣ ከፊቱ ለመቆም ማልጄ እነሳለሁ።
እመቤቴ ስልሽ። ወካዕበ ተማኅፀነ በማርያም እምከ እንተ ይእቲ እግዝእትነ ወትምክሕተ ዘመድነ በወሊዶተ ዚአከ። እመቤቴ ስልሽ፣ እመቤቴ ስልሽ እየቀደመብኝ ካንደበቴ ስምሽ፣ ሕፃናት አዛውንት ሁሉም ይጠሩሻል፣ አንቺን ትቶ ጉዞ ወዴት ይደረሳል? የምህረት ማድጋ ርኅራኄ ሕሊና የአዳም ጥንት ተስፋ የጻድቃን ልመና፣ ነይ ነይ አለሁልሽ ቀስተ ደመናዬ፣ የልቤ ማረፊያ የኔ መጽናኛዬ፣ የሚስጥሬ ገነት እሙ ለአዶናይ ተስፋ ድህነቴ እመቤቴ ነይ። በያሬድ ዝማሬ በቅዳሴው ዜማ አወድስሻለሁ ዘወትር እኔማ። የእናትነት ፍቅርሽ ምልጃሽ እያገዘኝ እዚህ ደርሻለሁ አንዳች ሳያገኘኝ። ምን እመልሳለሁ ለዚህ ሁሉ ውለታ አንቺን እናት አድርጎ ለሸለመኝ ጌታ። በደሌ ከብዶብኝ አንገቴን ስደፋ ፍቅርሽ ያረጋጋኝ ድንግል የኔ ተስፋ።
ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው?
ማንን ትችላለህ ቢሉ የገዛ ሚስቴን አለ። እኔም ብሆን የምችለው የገዛ የራሴን የእምነት ተከታዮቼን በእምነታቸው ደካማ የሆኑ ሰዎችን እንዲጠነክሩ የሚያደርግና ሲሳሳቱ እንዲመለሱ የሚያደርግ ትምህርቶችን በማስተማር እነሱን ቀና ለማድረግ እሞክራለሁኝ እንጂ የሰዎችን እምነት በማጠልሸት፣ የሰዎችን እምነት በማንቋሸሽ በራስ ያለ የአይን ጉድፍን ሳያጠሩ የሰዎችን እንደመመልከት ነውና ያንን ደግሞ እግዚአብሔርም አይወደውም፣ ቤተ ክርስቲያንም አላስተማረችኝም፣ አባቶችም ይህንን ነገር አላስተማሩም። ብዙ እህቶች ይህንን የምታደርጉ አላችሁ። ከዚህ ነገራችሁ ብትቆጠቡ ደስ ይለኛል። ብዙ ወንድሞች አሉ፣ ጥቅስን በጥቅስ ትምህርትን በትምህርት የሚመልሱ ልጆች አሉ። ከቻላችሁ ከነሱ ብዙ ነገር ብትማሩ ደስ ይለኛል። እህቶች ከዛሬ ጀምሮ እግዚአብሔር የማይወደውን ነገር የሰዎችን እምነት እያጠለሻችሁ ብዙ ቪዲዮ እየለቀቃችሁ የምታንቋሸሹትን ነገር ከዚህ በኋላ ብታቆሙ ደስ ይለኛል። እመቤቴ ስልሽ።
ወካዕበ ተማኅፀነ በማርያም እምከ እንተ ይእቲ እግዝእትነ ወትምክሕተ ዘመድነ በወሊዶተ ዚአከ። እመቤቴ እመቤቴ ስልሽ እየቀደመብኝ ካንደበቴ ስምሽ፣ ሕፃናት አዛውንት ሁሉም ይጠሩሻል። አንቺን ትቶ ጉዞ ወዴት ይደረሳል? የምሕረት ማድጋ ርኅርኅተ ሕሊና፣ የአዳም ጥንት ተስፋ የጻድቃን ልመና፣ ነይ ነይ አለሁልሽ ቀስተ ደመናዬ፣ የልቤ ማረፊያ የኔ መጽናኛዬ፣ የሚስጥሬ ገነት እሙ ለአዶናዬ፣ ተስፋ ድህነቴ እመቤቴ ነይ። በያሬድ ዝማሬ በቅዳሴው ዜማ አወድስሻለሁ ዘወትር እኔማ። የእናትነት ፍቅርሽ ምልጃሽ እያገዘኝ እዚህ ደርሻለሁ አንዳች ሳያገኘኝ። ምን እመልሳለሁ ለዚህ ሁሉ ውለታ አንቺን እናት አድርጎ ለሸለመኝ ጌታ። በደሌ ከብዶብኝ አንገቴን ስደፋ ፍቅርሽ አረጋጋኝ ድንግል የኔ ተስፋ።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። የተክለ ሃይማኖት የነአባ ጊዮርጊስ የነላሊበላ ይምርሃነ ክርስቶስ፣ የነላሊበላ ይምርሃነ ክርስቶስ፣ የነዜና ማርቆስ የክርስቶስ ሰምራ ጸሎት።
ዛሬ ቆንጆ የሆነ መልእክት ይዤላችሁ መጥቻለሁ። በአንድ ወቅት በኩረ ሰባኪያን መምህር ምህረተአብ አሰፋ ይህንን አስተማረ። ብዙ ኦርቶዶክሳውያን በእምነት ደረጃ በጣም ጠንካራ እንደሆኑና በእውቀት ደረጃ ዝቅ ያሉ እንደሆኑ ተናግሯል። እውነቱን ነው ወዳጄ። ለምትጠየቀው ጥያቄ እስከ መቼ አባቶች መልስ እንዲመልሱልህ ትፈልጋለህ? እስከ መቼ መምህራኖች መልስ እንዲመልሱልህ ትፈልጋለህ? እስከ መቼ ጎግል እያደረግክ ትመልሳለህ? መጽሐፍ ቅዱስን የገዛኸው መጽሐፍ ቅዱስ የተሰጠህ እንድታነበው ነው፣ እንድታነቢው ነው። ጠዋትና ማታ ትራሳችሁ አድርጋችሁ ማታ ስትተኙ ወይም ጠዋት ስትነሱ እንድትስሙት አይደለም። መጽሐፍ ቅዱስን ካለማንበብ የተነሳ ሽሽት ይመጣል። መጽሐፍ ቅዱስን ካለማንበብ የተነሳ ጎዶሎነት ይመጣል። መጽሐፍ ቅዱስን አንብቡ።
ከአፌ አይጠፋም ስምሽ፣ ከልቤ አይጎድልም ፍቅርሽ። የአፍ መፍቻ ቋንቋዬ ድንግል ሆይ ከለላዬ፣ የአፍ መፍቻ ቋንቋዬ ድንግል ሆይ ከለላዬ። ከአፌ አይጠፋም ስምሽ፣ ከልቤ አይጎድልም ፍቅርሽ። የአፍ መፍቻ ቋንቋዬ ድንግል ሆይ ከለላዬ፣ የአፍ መፍቻ ቋንቋዬ።
ድሃ ሰው ስሆን፣ ድሃ ሰው ስሆን ባለጸጋ ነኝ፣ ካንተ ጋር ሆኜ መቼ ጎደለኝ? ባዶ ጋኖቼን ውሃ ሞልቼ ከእናትህ ጋር አንተን ጠርቼ ወይን ሆኖልኛል የልቤ ሞልቶ፣ ምን አሳነስከኝ አምላኬ ከቶ። ስንቁም ቢጎድል ቢደርቅም ውሃ ወድቄ ብቀር በዚያች በረሃ አጋርን ያሰብ ካንተን አምናለሁ፣ በቅዱስ ስምህ ለመልማለሁ። መናውም ባይወርድ ረሃብ ቢጸና ፍቅርህ በእንደዚህ መች ይለካና። ሞቴም ሕይወቴም ሁሉም ባንተ ነው፣ ምንም ባይኖረኝ አመልክሃለሁ። ከሰዎች ወገን ብሰበሰብ ከእጄ ብታቀፍ ብዙ ገንዘብ ሁሉም ይነቅዛል፣ ሁሉም ይረግፋል፣ አንተን ያለ ግን እጅግ ያተርፋል። ተሸክሜ ሳለው የኃጢአት ምሰሶ በደሌ ከብዶብኝ ጀርባ ያጎንብሶ የወንድሜን በደል ዛሬ ማወራለሁ፣ እሱ ነው ቀማኛ እሷ ነች ዘማዊ ብዬ ጠቁማለሁ። ከመጸለይ ይልቅ በለበሰው ስጋ ሲወድቅ ወንድሜ ዛሬም አወራለሁ፣ ዛሬም ጠቁማለሁ። ተቆጥሮ የማያልቅ በደል ተሸክሜ በደሌን በደሙ አጥቦ ሞቴን በሞቱ ሽሮ እኔን ይቅር ካለኝ የሰውን በደል ላይ ከቶ ምን አቅም አለኝ? ከንቱ ሆኜ ሳለሁ ምንም የማልጠቅም ኃጢአት ያደከመኝ ሞቴ ተቃርቦልኝ ልወድቅ ስፍገመገም ነፃነት ታውጆ ሞቴም ከኔ ራቀ ዳንኩኝ በልጇ ደም። ከቤቱ ብርቅም ዕድሜን በሙሉ ስበድል ሳጠፋ ቸርነቱ ሳያልቅ ፍቅሩ ሳይጓደል አለሁኝ በተስፋ። ዕድሜን በሙሉ ስበድል ከርሜ ጌታዬ ከማረኝ በደሌን ደምስሶ ኃጢአቴን ረስቶ ከቤቱ ካስገባኝ በቃሉ ጠግቤ በፍቅሩ ታስሬ በቤቱ እኖራለሁ የሰው ጉድፍ ላይ በፍጹም እያለሁ እኔን ከታገሰኝ ፍቅሩ ተምሬያለሁ።